ውድና የተከበራችሁ የልጅ ዩቲዩብ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላምና ፍቅር ከእናንተ ጋር እንዲሆን በድጋሚ እየተመኘሁኝ፣ እንግዲህ ዛሬም የዕለተ ሰኞ ቀን 12 ሶስተኛ ወር 2014 ዕለታዊ መረጃዎችን ወደ እናንተ ለማድረስ መጥቻለሁ ማለት ነው። እንግዲህ ቀን ዛሬ በተለየ መልኩ የጠቀስኩበት ከአድማጮቼ ወይም ደግሞ ከተከታታዮቼ ያገኘሁትን ለማስተካከል፣ ቅሬታ ለማስተካከል ነው። ከዛም በተለየ ግን ማንኛውንም ቪዲዮ ከ post ኡ ስር ማወቅ እንደሚቻል ከወዲሁ መጠቆም እፈልጋለሁኝ። እስከ 24 ሰዓት ድረስ የቆየ ቪዲዮ 1 hours ago፣ 2 hours ago እያለ የሚቀጥል፣ ከዛም በኋላ ከ24 ሰዓት ሲያልፍ 1 day ago፣ 2 day ago እያለ፣ ከዛ one week እያለ፣ ከአንድ ሳምንት ከአንድ ዓመት በኋላ እያለ የሚያስቀምጥ ቦታ አለና እሱን በማየት ማወቅ እንችላለን። እንግዲህ ወዳጆቼ እንደምን አላችሁ? እኔ በጣም ደህና ነኝ ማለት ነው። እንግዲህ ዛሬ ትናንትና በተገለጸው መሰረት ብዙም የሀዘንና የጥንቃቄ መልእክቱ እንዳለ ሆኖ የሚቀጥል አይሆንም ማለት ነው። የሀዘንና የቁጭት ዜናዎች እንግዲህ ትናንት እንዳልኩት ካሁን በኋላ የድል ዜናና የሀሴት ወይም የደስታ ብስራቶች ናቸው የሚኖሩት የሚል ነገር አንስቼ ነበረ። እንግዲህ እንዳልኩት ዛሬም ይህንኑ ነው ላረጋግጥላችሁ የምወደው። ያው እንደሰማችሁ ትሰማላችሁ ብዬ አስባለሁኝ። በተለይ የአካባቢያችሁን ዜና ያው በጉጉት የቤተሰብ ደህንነት ስለሚያስጨንቃችሁ እንደምትሰሙት እርግጠኛ ነኝ። ግን ላረጋግጥላችሁ ነው የምወደው ማለት ነው። ላረጋግጥላችሁ የምወደው ትናንትና እንዳልኩት ደጎሎ ከተማ ላይ ብዬ ያነሳሁት መረጃ ነበረ። ከደጎሎ ከተማ ላይ የወራሪው ኃይል እንደማይታይ ወይም ደግሞ እንደወጣ ከዛ ከተማ፣ ነገር ግን የገጠር ቀበሌዎቹ እንደሚኖሩ አብዛኞቹ በተለየ ሁኔታ በተቀመጡ ቀበሌዎች ላይ እንግዲህ ለመጠቆም ሞክረናል ማለት ነው። እንግዲህ እነዛ ቀበሌዎችን በቅርቡ ነፃ እንደሚወጡ በዚህ አንድ ቀን or 2 ቀን ብዬ ነበር ያስቀመጥኩት። እንግዲህ እንደ ትንቢት ሆኖ 2 ቀንም ሳይቆይ በአንድ ቀን የደጎሎ ቀበሌዎች፣ የጃማ ቀበሌዎች እንግዲህ ከዛ ወራሪ ኃይል ነፃ ሆነዋል ማለት ነው። ይህም በጣም ለአካባቢው ልጆች ብቻ ሳይሆን እንደ አጠቃላይ ለኛ በጣም የሞራል ስንቅ ሆኖናል ማለት ነው። በጣም ደስ ይላል በሚል ነው እንግዲህ ዛሬ ቀናችንን ያሳምር ነው። እንግዲህ ከዛ አካባቢ ያለው ዜና ምንድነው? ምንም የተለየ ነገር የለውም። ሁሉም ቀበሌዎች ነፃ ሆነዋል። ወራሪው ኃይል እንግዲህ ወደ ወራይሉ እየፈረጠጠ ሄዷል ማለት ነው። እንግዲህ ትናንትና የወገን ጦር በቅርብ ርቀት ላይ እየቀጠቀጠው ይገኛል ብያችሁ ነበረ። ነገር ግን አንዳንድ ቀበሌዎች ላይ በተለይም ደግሞ ከዘርቃሚ አካባቢ ላይ ያለውን ካስመታ ነው በኋላ ወደ ደገር ለመሄድ ነበረ፣ ከልማቱ እስከ ቂርቆስ ድረስ ባለው ተሰግስጎ ይገኛል ብለን ወይራምባን ጨምሮ የተናገርነው። እንግዲህ ይሄ በተለይም ደግሞ ማታ ላይ በደረሰ የመረጃ መሰረት ለእናንተ ማሳወቂያችኋለሁኝ። ነገር ግን በዋናነት ለሚመለከተው አካል በማስተላለፍ ልማቱ የሚባለው ጫካ ውስጥ ከፍተኛ የሆነ ምሽግ እየቆፈሩ እንደነበረ መረጃው ከዛ ሲመጣልኝ እንግዲህ ያንን መረጃ አስተላልፍ ያለሁኝ። የሚገርመው በሰዓታት ልዩነት መረጃዬን ተቀብለው ማለት ነው። እንግዲህ የእነሱም የራሳቸው መረጃ ይኖራል። ያው ከህዝብ ነው መረጃ የሚያሰባስቡት። መብረቃዊ ጥቃት ተፈጽሞባቸዋል ማለት ነው እዛ ቦታ ላይ። ይህም በጣም የሚበረታታና የሚደገፍ ነው ማለት ነው። በመንግስትም ከዛ አካባቢም ላይ በፍጥነት መረጃን የሚያቀብሉ ሰዎች እንደዚህ ሁሉም ቦታ ላይ ቢደረግ ከፍተኛ የሆነ ድል በየአካባቢው ማስመዝገብ ይቻላል ማለት ነው። ከመደናገጥና የእነሱን ፕሮፓጋንዳ ከመንዛት ይልቅ እንደዚህ አይነት መረጃዎችን ለመንግስት ቶሎ በማድረስ በ share በመደራረግ የሚመጣውን ለውጥ አይተናል ማለት ነው በዛ አካባቢ። ለዚህም መንግስትንም ከዛ አካባቢ ለሚያቀርቡ ሰዎች ከፍተኛ የሆነ ምስጋና ማቅረብ እፈልጋለሁ። ከዛ በተጨማሪ ደግሞ እዚህም መረጃዬን ተቀብላችሁና እያበረታታችሁኝ ያላችሁን ወዳጆቼን ከልብ ነው የማመሰግነው። እንግዲህ ይሄ ማለት ሁሉም ሙሉ ደስታችን ተመልሷል ማለት አይደለም። ሙሉ ደስታ የሚሆነው እንግዲህ ከተቻለ ሙሉ በሙሉ ሲቀበሩ ነው። ካልሆነ ደግሞ ከአማራ መሬት ሙሉ በሙሉ ከአፋር መሬት ሲወጡ ነው ማለት ነው እነዚህ ጨካኞች። በመሆኑም እንግዲህ የአካባቢው ማህበረሰብ አሁን ከዘርቃሚ ቆላውን ተበትነው የሚገኙትን ኃይሎች እንግዲህ መከላከያና ሌላው ጥምር የጸጥታ ኃይል እያሰሰ ማለት ነው። እያሰሰ በጣም በሚገርም ሁኔታ ነው የሰሩት። ከአስፓልቱ ጀምረው እስከ ሳንሻይን ካምፕ ድረስ ማለት ነው። አንድ ባንድ እየለቀሙ እየለቀሙ እንግዲህ ድምጥማጣቸውን እንዳጠፉት ነው መረጃው አሁን ማታ ላይ የተነገረኝ። በጣም ደስ ብሎኛል። ያው ደስ ይበላችሁ ማለት እወዳለሁ ማለት ነው። ተለቃቅመዋል፣ ማህበረሰቡም እፎይታን አግኝተዋል ማለት ነው። እንግዲህ ይሄ ነገር እንዳያዘናጋን ነው እኔ በጣም ትልቅዬ እንትን መውሰድ የምፈልገው። ይሄ ድል ሙሉ ድል አይደለም። አሁንም በድጋሚ የምናገረው ማለት ነው። ደሴ ተይዞ እያለ ድል የለም። በዚህ በኩል ሸዋ አልፎ ታልፎ ተይዞ ድል የለም ማለት ነው። ስለዚህ ሙሉ ድላችን እንደነገርኳችሁ ነው። ያ ሲሆን ብቻ ነው። እናም ከላይም ከታችም እየተመታ የሚመጣው ኃይል በቀሉን እንደገና መልሶ በዛው ህዝብ ላይ ሊያደርግ ይችላል። ይህንን የጋለ ስሜት፣ የህዝባችንን ስሜት በአስተማማኝ ክንድ ላይ ዋስትናው እንዲረጋገጥ አሁኑኑ ወደ ማደራጀት ቢገባ ትርፋማ እንሆናለን። ለሁለት ነገር ነው አላማው፣ purpose ኡ። አንደኛ አሁን ተመልሶ እንግዲህ እንዳየነው ሌላ ቦታ ላይ የሆነ ቦታ ይዞ እንደገና የማስለቀቅ ነገር አለና ይሄም የሚሆንበት መዘናጋት ነው። ስለዚህ ያንን አካባቢ ያለውን ችግሩን ስላዩት አሁን ላይ hot ላይ ናቸው። ስለዚህ ይህንን የጋለ ስሜት ተጠቅመን በማደራጀት ንብረታችንን ራሳችንን እንድንከላከል፣ አሁን ላይ ከመጡ ሁለተኛ ዙር ለበቀል ነው የሚመጡት። ስለዚህ ይህንን ነገር መከላከል በሚችሉበት ደረጃ ላይ ሁላችንም በገንዘብ፣ በሀሳብ፣ በእውቀት እንትን በማድረግ ህዝቡ እንዲደራጅ ማድረግና ሁለተኛም እንደዚህ አይነት አናሳ ማንም አናሳ እየተነሳ ህዝባችን ላይ በስነ ልቦና፣ በኢኮኖሚም እንደዚሁ በጦርነትም የበላይነት ኃይል እያለን፣ ህዝብ እያለን፣ አቅም እያለን እንደዚህ አይነት ነገር እንዳይነሳብን ህዝቡን ማደራጀት ያስፈልጋል ማለት ነው። ይህንን ደግሞ ለማድረግ ትግላችን ገና ነው፣ አላለቀም፣ መቀጠል አለበት ሁላችንም ማለት ነው። እንግዲህ ሌላው ምንድነው? ያው ከሌላው የጸጥታ አካል ጋር በመሆን በመንዝ ሬማ አካባቢና በአቃስታ በኩል ተሰልፈው የነበሩ ፋኖዎች ከሌላው የጸጥታ አካል ጋር በመሆን ከፍተኛ የሆነ ገድል እንደፈጸሙ ሰምተናል። ለዚህም ከፍተኛ የሆነ ምስጋና እንደሚገባቸው ነው ሁላችንም ማመን ያለብን። እንግዲህ የጠላት ኃይል ወደ ወራይሉ እየፈረጠጠ ወደ ሰማይ እየተኮሰ እንግዲህ ፈርጥጧል ማለት ነው። አሁንም የወገንን እንቅስቃሴ አልናገርም፣ ግን የወገንን ኃይልም እየገሰገሰ ይገኛል ማለት ነው። እንግዲህ አሁንም በዚህ ሳምንት ብዙ ድሎችን የምንጣጥም እንደሚሆን ምንም ጥርጣሬ የለውም ማለት ነው። ይሄን ይመስላል በዛ አካባቢ ያለው። በተጨማሪም ነገሮች ካሉ ማድረሳቸው ይሆናል ማለት ነው። በሌላው እንግዲህ አካባቢ ያው በሁሉም አካባቢ ያው የአዲስ እንትን የለም። ነገር ግን አሁንም በመንዝና በተለይ በመንዝ ቀጠናዎች ላይ ያለው ነገር እንግዲህ ዛሬ ጠዋት ላይ ከፍተኛ የሆነ መደናገጥ ተፈጥሮ ነበረ። ወደ ከተማው ወደ ሞላሌ በተለየ መልኩ እቅዱ መሀል ሜዳ ዘምሮ ነው ገጀራና ቆንጨራ ተጭኖ እየገባ እንደነበረ ሰምተናል ማታ ላይ። እናም ጠዋት ላይ የሞላሌ ከተማ ነዋሪዎችን በመሰብሰብ እርዳታ ልንሰጣችሁ ነው ተሰብሰቡ እያሉ፣ ከዛም በኋላ ብዛት ያለው ህዝብ ሲሰበሰብ ያው ከታች የተመታው ኃይል እንግዲህ በሌላ ቦታ ያየነውን ማይካድራን፣ ጭናን እና አጋምሳን እንዲሁም በተለያየ ቦታ ላይ ንጹሃን ላይ የሚወጣውን በቀል ለመቀነስ እዛ አካባቢ ላይ ይሄ ከመደረጉ በፊት ህዝቡ እንዳይሰበሰብ ከፍተኛ ጥረት አድርገናል ማለት ነው። በጠዋት ተነስተን ሁሉም በየአካባቢው የደወለ ህብረተሰቡን እንዲያነቃቃ አድርገን ይሄም ወሬ ወይ መረጃ ተሰምቶ የተፈለገው ሰው አልመጣም። ስለዚህ ነገ ሙሉ ተሰብስባችሁ እንሰጣችኋለን በማለት እንደበተኗቸው ሰምተናል ማለት ነው። ግብርናው ጽሕፈት ቤት አካባቢ ሞላሌ በተለይ እዛ ነበር የሰበሰቧቸው ማለት ነው። ይህ መረጃ ደውዬ ለማጣራት ሞክሬያለሁ። በዘመሮም በመሃል ሜዳም ተሰምቷል። እንግዲህ ሌሎች ወገኖቻችንም ይህንን መረጃ እንደሰማችሁ እንድታጋሩ ነው የማሳስባችሁ ማለት ነው። እንግዲህ ሌላው እንግዲህ በተለያዩ በዛ ቀጣና ላይ ከፍተኛ የሆነ የመንግስት ድጋፍ ባይኖርም ህብረተሰቡ አሁንም ተጋድሎ እያደረገ ነው። እንግዲህ ይህንን ነገር መንግስት ደግሞ ከዛ ወደዚህ አመጣጡ አሪፍ ስለሆነ አሁን ላይ ምንም አይነት አስተያየት መስጠት አንፈልግም ማለት ነው። መቀጠሉ አይቀርም በዚሁ እና ደስ የሚል ነገር እየታየ ነው ማለት ነው። ሌላው እዛው ሸዋ ውስጥ አንድ የዛው የኖረች አንድ የትግሬ እንትን ቤቷ ሲፈተሽ ቤቷ ውስጥ የስም ዝርዝር ይዛ መገኘቷ ከፍተኛ የሆነ መነጋገሪያ ሆኗል። ይሄውም በስም ዝርዝር እዛ አካባቢ ላይ ከፍተኛ የሆነ እንቅስቃሴ የሚያደርጉ ወጣቶች ስም ዝርዝር ከፍተኛ ለማህበረሰቡ ልክ እንደባለፈው ደጎሎ ላይ ሲመራ እንደነበረው አይነት እንቅስቃሴ ማለት ነው። ለውጡን ምናልባት የተቀበሉ በንጹህ ወይም ደግሞ እየታገሉ ያሉ ህወሓትን ሊሆን ይችላል መንግስትንም፣ ብቻ ግን ለዛ ህዝብ ይጠቅማሉ የተባሉትን ሰዎች ስም ዝርዝር የአካባቢውን ስም ዝርዝር ይዛ መገኘቷ ታውቋል። እንግዲህ አሁንም በየአካባቢያችሁ እንደዚህ አይነት ሰዎችን በማጣራት ማለት ነው በቁጥጥር ስር ማዋል ያስፈልጋል። እንግዲህ አጠቃላይ ያለው መረጃ ይሄን ይመስላል። ዛሬ ብዙ አላቆያችሁም። ብቻ ግን ካሁን በኋላም ብዙ የድል ዜናዎች ይኖሩናል ማለት ነው። አሁንም በተለያየ ግንባር እንደቀጠለ ነው። የድል ውሎዎች አሁንም ይቀጥላል፣ እናሸንፋለን ለማለት ነው የምወደው። እስከ መጨረሻው ድረስ ከኔ ጋር ስለሆናችሁ ከልብ እያመሰገንኩኝ ለዚህ ቻናል አዲስ የሆናችሁ subscribe በማድረግ፣ subscribe ያደረጋችሁ ደግሞ like በማድረግ ይህ መልእክት ለብዙዎች ተደራሽ እንዲሆን ብትተባበሩ ደስ ይለኛል። ይህንን የምታስተባብሩ ልጆችን እያየሁኝ ነው። ከልብ ፈጣሪ ያክብርልኝ ማለት እወዳለሁኝ። እንግዲህ ለነገው ፕሮግራም እስከምንገናኝ ድረስ መልካም